እንግዲህ ምንም ማድረግ አይቻልም። ማለት ፍቅርን የሚያጣፍጠው challenge ነው ብዬ አስባለሁ እና ገና ከመጀመራችን ብዙ ብዙ ችግሮች፣ ብዙ እንቅፋቶች እየመጡብን ነው ውድ ቤተሰቦቻችን። እና ደግሞ ምናልባት ወደፊት ዛሬ ላይ የገጠመንን ችግር በደንብ አድርገን በቪዲዮ እናብራራላችሁ ይሆናል። እና ውድ ቤተሰቦቻችን ያው ትንሽ ደብሮን ነበር፣ ግን ይሁን ነው ማለት።
እኔ ያላንቺ መች ያምርብኛል፣ ደግም ክፉም አብረን ይሻላል። ማነው ሆዴ አንቺ አላሰብሽም፣ እንኳን መራቅ ደጇ አያምርሽም። አትሂጂብኝ፣ አትሂጂብኝ፣ አትሂጂብኝ።
ያው እንግዲህ በዚህ ሰሞን እኔ ብቻ አይደለም የተደበርኩት፣ ሁለታችን በጣም አለ አይደለ? ያው ገና ከጅምሩ ፍቅራችን challenge በ challenge እየሆነ ነውና ያው እናንተ ጋር ባይመጣ እዛው በዛው ይገባችኋል ብዬ አስባለሁና ያው እንግዲህ ፍቅርን የሚያጣፍጠው አንድ ላይ እኛ እስከሆነን ድረስ ደግሞ ማንኛውንም challenge ኦች እናልፋለን፣ ፈተናዎች እናልፋለን ብዬ አስባለሁ። እና ዋና የኔና ያንተ መበርታት ነው። እንግዲህ እግዚአብሔር ደግሞ ከላይ ብርታቱን ያዝንብልን እና የኔ ውድ፣ እኔ በጣም ነው የምወድ፣ በጣም ነው የማፈቅር።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ፣ መውደዴን ከቃል አትጠብቂው ሐቄን ባፍ ላታውቂ፣ አንቺን ማፍቀሬን አልተርክም፣ ስሜቴን በቃል አልሰብክም፣ መርምረሽ ወቂው መውደዴን ተረድተሽ የሆዴን። ሳስብሽ ለኩሽ ሻማ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ግልጽ ነው የልቤ ዜማው። ሳስብሽ ለኩሽ ሻማዬ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ጥልቅ ነው የፍቅሬ ዜማው። የልቤ ዜማ፣ የልቤ ዜማ፣ የልቤ ዜማ፣ የፍቅሬ ዜማ።
ሰላም ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ አለን ደህና ነን። ባላችሁበት ሰላማችሁ ብዝት ይበልልን። ውድ ቤተሰቦቻችን በመጀመሪያ ደረጃ በጣም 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 ይቅርታ ጠፍተን ነበር። ከልብ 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 ይቅርታ ማለት ነውና ውድ ቤተሰቦቻችን ዛሬ ባበደ ቪዲዮ መተናል ማለት ነውና ሳናስባቸው በጣም ብዙ ነገሮች ተፈጥሯል። በጣም ብዙ በጣም ማለት ነውና ትንሽ እኔና ፍቅር የሆነ ችግር ገጥሞን ነበር ሰሞኑ ስንጠፋና ማለቴ በትንሹ ያው መናገር ካለብኝ ያው እናንተ ጋር ሁሉንም ነገር ማድረስ ስለሚኖርብን እኔና ፍቅር በቅርቡ ነው ፍቅር የጀመርነው እና ያንን ተመልክቶ ብዙ ችግሮች እየመጡብን ነው። በጣም ብዙ በጣም ብዙ። እንግዲህ ምን እንደሆነ አላውቅም፣ ብቻ አላሰብነውም እና ሰሞኑን የምንጠፋበት ምክንያት እሱ ነው። እንግዲህ ምንም ማድረግ አይቻልም። ማለት ፍቅርን የሚያጣፍጠው challenge ነው ብዬ አስባለሁ እና ገና ከመጀመራችን ብዙ ብዙ ችግሮች፣ ብዙ እንቅፋቶች እየመጡብን ነው ውድ ቤተሰቦቻችን። እና ደግሞ ምናልባት ወደፊት ዛሬ ላይ የገጠመንን ችግር በደንብ አድርገን በቪዲዮ እናብራራላችሁ ይሆናል። እና ውድ ቤተሰቦቻችን ያው ትንሽ ደብሮን ነበር፣ ግን ይሁን ነው ማለት አላቅም። እንግዲህ አግዙን ብዬ ከዚህ በፊት አግዙን ከኛ ከጎናችን ሁኑ እያልን ነበር። እናንተም አላሳፈራችሁንም፣ ከጎናችን ናችሁ፣ እያበረታችሁን ነው። በጣም እናመሰግናለን፣ በጣም እናመሰግናለን። እንግዲህ ከፈጣሪ ጋር ይህንን ችግራችንን ፈተን በጣም ባሪፍ ባሪፍ ቪዲዮ 100% ቃል እገባላችኋለሁ። ሳንጠፋ ሳንጠፋ እንገናኛለን ማለት ነው። ያው ይፈታሉ ባይዜ ማለት ቅድም እንዳልኳችሁ ፍቅርን ጣፋጭ የሚያደርገው challenge ነውና አሁን ላይ የመጣብንን ችግር የሆነ ጊዜ ላይ ተወጥተነው ደስ የሚል የፍቅር ህይወት እንደሚኖረን አልጠራጠርም። ውድ ቤተሰቦቻችን እና ከዚህም በኋላ በደንብ አግዙ፣ በደንብ አግዙ። ዛሬ ብዙ ላለቃቅስባችሁ አይደለም የመጣሁትና ብዙ ማለቃቀስ እዚህ ቤት ውስጥ አይታወቅምና ይቅርታ ዛሬ ላይ እንደዚህ ማለት ብቻ ወደፊት ይሄን ቪዲዮ ስለዚህ ቪዲዮ በደንብ እናብራራላችኋለን። ወደ ቤተሰቦቻችን በጣም ይቅርታ እና ደግሞ እኔና ፍቅር ማለት ወደ አዲስ ምዕራፍ፣ ወደ አዲስ ጉዞ፣ ወደ አዲስ የፍቅር ዓለም ውስጥ ተቀላቅለናል። ብዙዎቻችሁ ደግፋችሁናል። አንዳንድ ሰዎችም አላችሁ። ብቻ እኔ አሁን ላይ በጣም ደስተኛ ነኝ። እነዚህን ችግሮችን አልፌ ነገ ከፍቅር ጋር በቃ imagine የማደርገው ማለት ነገ ከፍቅር ጋር ልጆች ወልጄ ደስ የሚል ህይወት ኖሮኝ ምናምን ነገር ነው የማስበው በዚህ ሰዓትና ቤተሰቦቻችን ይሄን ምኞት ማለት ከልባችሁ ተመኙልን፣ ከልባችሁ ዱአ አድርጉልን። እና ደግሞ ውድ ቤተሰቦቻችን እኔና ፍቅር ወደ ፍቅር ውስጥ ከገባን ብዙም ብዙም ፍቅራችንን ሁላ በስነ ስርዓት አልተገላለጽንም እና ዛሬ ከፍቅር ጋር ደስ የሚል ጊዜ ማሳለፍ ፈልጋለሁ። ማለት ከሰሞኑ የሆነ ውዥንብር ካለ ስሜት እንድትወጣ ፈልጋለሁ ፍቅር ማለት ነው። እና ፍቅርን ማስደሰት ፈልጋለሁ ዛሬ ማለት አጋጣሚ ነው። ምን ብቻ ደውዬላት በጣም አሪፍ አለባበስ እንድትለብስ ያንን የምወደውን አለባበስ ለብሳ እንድትመጣ ጠይቄያታለሁ። እና ወደ ቤተሰቦቻችን ከተከፋችበት ስሜት ዛሬ ላይ ወጥታ ደስ የሚል ጊዜ እንድናሳልፍ ፈልጋለሁና ፍቅርን ጠርቻታለሁ እና ፍቅር ትመጣለች። ውድ ቤተሰቦቻችን በቃ ዛሬ እምር ብሎባት ነው የምትመጣው። በጣም አምሮብሽ ምናምን ብዬ ነው የጠራኋት። እንግዲህ ዛሬ በደንብ አድርጌ በደንብ አድርጌ ፍቅሬን እገልጽላታለሁ። በደንብ አድርጌ ማለቴ እና ብዙ ደስ የሚል ጊዜ ማሳለፍ ፈልጋለሁ ከፍቅርዬ ጋር ማለት ነው። ውድ ቤተሰቦቻችን ፍቅርዬ እንጠብቃታለሁ። ከፍቅር ጋር እናፍቃችኋለች ብዬ አስባለሁ። ከፍቅር ጋር ደስ የሚል ጊዜ እናሳልፋለን። ውድ ቤተሰቦቻችን አብረን እንጠብቃት።
ሰማይ ሲላወስ ደመናው ሲነፍስ ብርሃን ሲጠፋ ጨለማው ሲነግስ ጨረቃዋ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔስ የልግባን ወዴ ልድረሰው መውደድሽ ግሎ ልቤን ተኮሰው እኔስ የልግባ ወዴ ልድረሰው።
እስኪ ላውጋ ተረት በለኛ መሰረት ልድከም እንዳይከፋ በደስታ ልደሰት ለሚታመን ልብ ምላሽ ለመውደድ ንገረኝ ንገረኝ ፍቅር ምን ላርግልህ?
ሰላም ቤተሰቦች እንዴት ናችሁ? አምሮባል።
ስታሽቀብጥ ማለት
አስጠንቅቀኸኛል። የምወደውን አለባበስ ብለህ ያው ቀሚስ ስለብስ ደስ ስለሚል
ማለት በጣም እንዲህ ማለት ከጠበቅኩት በላይ ፍቅር ግን ማለት
ሲያሽኮረመመኝ እግዚአብሔርን እኔ ላንተ ስል ቀሚስ አልልበስ እንዴ?
የሆነ አላቅም ብቻ አሁን አሁን ይበልጥ ቆንጆ እየሆነችብኝ ነው።
አሽኮርማት ተብለሃል እንዴ?
የምሬን እኮ ነው። በጣም ቆንጆ እየሆንሽ ነው። እንዲህ ነው የመጣሽው ማለት በምንድን ነው የመጣሽው ስትመጪ? እንዲሆንሽ የኔ ቆንጆ በጣም ነው ያማረብሽ።
አመሰግናለሁ። እውነት አንተም አምሮብሃል። ነጭ በነጭ።
ወይ እግዚአብሔር ይመስገን አለሁልህ።
ደህና ነሽ? ስለ ማለት ሰሞኑ ስለተፈጠረው ነገር በትንሹ የሆነ ነገር እያልኳቸው ነበርና ብቻ አሁን እሱን ነገር ቀስቅሼ ላስደብርሽ አልፈልግም ፍቅርዬ። ማለት ዛሬ ላስደስትሽ ነው የጠራሁሽ። በጣም እንድትደሰች እፈልጋለሁ። የኔ ቆንጆ መቼም ላጣሽ አልፈልግም። የምሬ ነው። እኔ ምንም አይነት challenge ቢመጣ ፊት ለፊቴ ማለት ሁሉንም ነገር ተጋፍጬ ነው አንቺን የኔ ማድረግ የምፈልገውና የኔ ቆንጆ በምንም በምንም ልክ ምንም ነገር ቢመጣ እንደማትለይኝ ብዙ ነገሮች ማለት አውቃለሁኝ። አንዳንድ ነገሮች ብቻ እኔ ምን እንደሆነ አላውቅም፣ ብቻ እፈራለሁ። የምሬ ነው የምልሽና ማለት
እና እሺ እኔ ላውራ ልቀበልክ እና እኔ ላውራልክ። እውነት እኔ ካንተ ልለይ አልፈልግም። በጣም ነው የምወድህ የኔ ውድ። እና ያው እንግዲህ በዚህ ሰሞን እኔ ብቻ አይደለም የተደበርኩት፣ ሁለታችን በጣም አለ አይደለ ያው ገና ከጅምሩ ፍቅራችን challenge በ challenge እየሆነ ነውና ያው እናንተ ጋር ባይመጣ እዛው በዛው ይገባቸዋል ብዬ አስባለሁና ያው እንግዲህ ፍቅርን የሚያጣፍጠው አንድ ላይ እኛ እስከሆነን ድረስ ደግሞ ማንኛውንም challenge ኦች እናልፋለን፣ ፈተናዎች እናልፋለን ብዬ አስባለሁ። እና ዋና የኔና ያንተ መበርታት ነው። እንግዲህ እግዚአብሔር ደግሞ ከላይ ብርታቱን ያዝንብልን እና የኔ ውድ እኔ በጣም ነው የምወድ፣ በጣም ነው የማፈቅርህ።
ማለት እንደነገርኩሽ ነው፣ የሆነ በትናንሽ ችግር አንቺን ማጣት አልፈልግም እና ዛሬ ላይ ብዙ ነገሮች እየተባለ ነው። ብዙ ነገሮች እኔና አንቺ ጋር ብዙ ነገር እንዲፈጠር ብዙ ነገሮች እየመጡ ነው ፍቅርና ይበልጥ ይባስ ብሎ ቤተሰቦቻችን ጋር የማይሆን ነገር መጥቷል። ሁሌም አጠገቤ እንድትሆኝ ይፈልጋሉ። ማለት ብዙ አስባለሁ፣ ብዙ ስለኔና ስላንቺ አሁን ላይ ረጅም ማቀድ ጀምሬያለሁኝ። የምሬን ነው የምልሽ፣ ወላሂ ረጅም ማቀድ ጀምሬያለሁኝ እና ፍቅር ከዚህ በኋላ የምሬን ነው የምልሽ እና በቃ አንቺን ማጣት አልፈልግም። ወላሂ የምሬን ነው።
በቃ አንቺን ማጣት አልፈልግም። ሊመታኝ ነው የሚመስለው።
አንቺን ማጣት አልፈልግም ቆንጆ። እና ደግሞ አፍኖኛል፣ ድምጼ ቀለል ሊልባችሁ ይችላል። ፍን አድርጎኛል እና የኔ ፍቅር ማለቴ ብዙ ፍቅሬን አልገለጽኩላትኝም ማለት ከዛ በፊት እነቀል በምንገላለጸው ነው ያለነውና ዛሬ ላይ የምሬን ነው ከልቤ ማለት ዛሬ ላይ በቃ ቤተሰቦች በደንብ እንዲያውቁልኝ የምፈልገው ነገር አለና የኔ ቆንጆ፣ የኔ ቆንጆ ወደፊት የልጆቼ እናት እንድትሆኝ እፈልጋለሁ እና በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
ወይ
ማለት መቼም ማለት ነው እንዳንቺ አይነት ሚስት ይኖረኛል፣ እንዳንቺ አይነት የልብ ጓደኛ ይኖረኛል፣ እንዳንቺ አይነት ግራ ጎን ይኖረኛል ብዬ አስቤ አላውቅም እና
አሽከመምኩኝ።
በጣም ነው የማፈቅርሽ፣ በጣም ነው የምወድሽ። እኔ ላንቺ ቃላት የለኝም የኔ እናት።
አመሰግናለሁ።
የእውነቴን ነው ወላሂ።
እኔም አፈቅርሃለሁ የኔ አባት። እና ቤተሰብ ያው እንግዲህ እኛ ያሰብናቸው ችግሮችን የመጡብን ችግሮች እኛ ጋር የተለያዩ ናቸው። ምክንያቱም ይህንን relationship ኡን ስጀምረው ማለት ነው ታውቃላችሁ፣ በቃ ያጋጥመናል ብለን ያሰብነው challenge እና ሌላው ደግሞ ያጋጠመን challenge አራምባና ቆቦ ሆነብን። በቃ ማይገናኝ የለ እንደዚህ ተገላቢጦሽ። እና ውድ ቤተሰቦቻችን ያው ይሄንን ችግር እንደዚህ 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 ብለን የምናወራው ስናስተካክለው ሙሉ ለሙሉ ስናስተካክለው ነውና ያው ችግር ብለን እንትን ካልነው በኋላ አልፈነው ደግሞ ለማውራት ያብቃን። እና ዛሬ በአዲስ ቪዲዮ ከች ብለናል።
ከች ብለናል ማለት
ግብዣ አለብሽ ተብዬ
አንጠፋም ማለት ፍቅር ጠፍተናል መሰለሽ።
በጣም ጠፍተናል እናውቃለን።
ብዙ ቤተሰቦች ራቅ ራቅ ብለንባቸዋል። ብዙ እኔና ፍቅርም ብዙ እየተገናኘን አይደለም፣ በራሳችን ህይወት ማለት ነው፣ በራሳችን ችግር ብዙ እየተገናኘን አይደለምና ለዛ ነው ምናልባት አሁንም ተደባብቀን ተሰራርቀን ይሆናል የተገናኘ ነውና በጣም ደስ የሚል ጊዜ ማሳለፍ ፈልጋለሁ ከሷ ጋር፣ በጣም ደስ የሚል ጊዜ ማለት ነው። እና ፍቅርዬ ዛሬ እንደምፈልገው አይነት አለባበስ ለብሳልኝ ልዕልት መስላልኝ መታለች ማለት ነው። ካሜራማን ግን በደንብ ይዞሻል እንዲህ ስትለብሽ።
ምን ላድርግ፣ ትቆሰቁሽብኛለሽ፣ ድግ የሆነ ፍቅሬን ከፍ ታደርጊብኛለሽ። እንዲህ እምረስ ልብሽና እንዲህ እንዳማረብሽ ዛሬ እንግዲህ እንደነገርኳችሁ ደስ የሚል ጊዜ እናሳልፍ።
ግን የፈለግነው ነው የምናስወጣክ እኔና ካሜራ።
ችግር የለም፣ አስቤበት ስለመጣሁኝ ደስተኛ ነኝ።
ጌታን ግን አንተም አምሮብሃል።
አሁን ነው።
ማርያም ስገባን ያልኩት ያው ካሜራማን ምስክር፣ ቤተሰብ መስክሩልኝ።
አመሰግናለሁ፣ አመሰግናለሁ። ቸኩያለሁ ከአንቺ ጋር ይህን ነገር እስካደርግና እንሂድ።
እና ቤተሰብ እንግዲህ መንገድ ላይ እናንተ ደግሞ subscribe አድርጉ። በቅርቡ 90,000።
100,000።
እድሜ ላላውቅ ከአንቺ በቀር ያንቺ ፍቅር እድሜ ሆኖኝ ስምህ ሲሉኝ ስምሽ ደርሶ ትዝ የሚለኝ አሁን እኔ ከአንቺ በቀር ምን እኔ ነኝ? ስትገፊኝ ሂድ ስትይኝ እጅግ እጅግ የምጠጋሽ፣ ከሐዘኔ ዳስ ኩርምት ስል ፈገግ ብለሽ የማላጣሽ፣ ክንፌ ሆንሽኝ በጭንቅለት ክንፌ ረግፎ በዳህኩለት አንቺን ማውራት፣ አንቺን ማሳቅ፣ አንቺን ማሰብ፣ አንቺን ማየት የሚያጠግበኝ አሁን እኔ ከአንቺ በቀር ምን እኔ ነኝ? ገፍትረው ምድር ሲጥሉኝ ወደ አጸድሽ እበራለሁ። የትም ይሁን መውደቄ አንቺ ካለሽ አፈራለሁ። አበባ አለኝ ቅጠል ፍሬ አንቺን ይዤ በመኖሬ፣ ብርሃን አለኝ ሻማና ጧፍ የቆምኩ እንደው በአንቺ ደጃፍ። ሰውማ አይደለሽም፣ ሰው እንዲህ አይሆንም። ከእሳት የሚያሳርፍ ልብ ጥላ አይጥልም። ልብማ ሕይወትማ የማይነጥፍ የእሳት አውድማ፣ ሕይወት በእሳት ጅራፏ ጥፋ ብላ ስትገርፈኝ ከሕይወት ቃጠሎ ሽሽት ዓይንሽ ጥርስሽ የሚያተርፈኝ፣ ለትልቅ ለትንሽ ግፊ የአንቺ ቅጥር ትዝ የሚለኝ አሁን እኔ ከአንቺ በቀር ምን እኔ ነኝ?
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው።
አንተ ያላየኸውን ቤት ፍቅርህ ውስጥ ሰርቶ ገብቶበት ተኝቷል መስኮት በሩን ዘግቶ።
የሰራውን ቤት አታውቀውምና ልብህ ቁልፉን ይስጥህ እየው ክፈትና።
በጣም በጣም
በጣም በጣም
በጣም ነው እምወድህ። በጣም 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 ነው እምወድህ።
ያው ቤተሰቦቻችን እንግዲህ በጣም ተዝናንቻለሁ። እግዚአብሔር በጣም ነው የማመሰግነው የኔ ውድ እና ማይረሳ ጊዜ ነው ያሳለፍነው። በተለይ ከዚህ ሳምንት ደግሞ እንትን በቃ አለ አይደል ጭንቀት ምናምን ብቻ ፈታ ብለናል እና ደስ የሚል ጊዜ ነው ያሳለፍነው። ማይረሳ ጊዜ። አበባዬን አያችሁት? አበባ ተሰጥቶኝ ነው። በጣም ነው የማመሰግነው የኔ ፍቅር።
ሁሌ ማለት ሁሌ ደስተኛ እንድትሆንልኝ እፈልጋለሁ። ማለት ይሄ በትንሹ ነው የኔ ፍቅር። ማለት ከዚህ በላይ ብዙ ነገር ይገባሻልና ጠብቂ ፍቅርዬሽ።
እንጠብቃለን። Yeah man። እና ውድ ቤተሰቦቻችን እንግዲህ ዛሬ እፉፉዬ እንደዚህ አዝናንቶኛል። በጣም ነው የማመሰግነው የኔ ፍቅር፣ በጣም ነው የማፈቅርህ። እና ውድ ቤተሰቦቻችን በዚህ ሰሞን እንደጠፋን እናውቃለን። ያው ከአሁን ወዲህ ላለመጥፋት እንሞክራለን እና በሌላ ባሪፍ ቪዲዮ እስክንገናኝ ድረስ እንወዳችኋለን።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ መውደዴን ከቃላት ጠብቂው።
ሐቄን ባፍ ላታውቂ አንቺን ማፍቀሬን አልተርክም፣ ስሜቴን በቃል ያልሰብክም። መርምረሽ ወቂው መውደዴን ተረድተሽ የሆዴን ሳስብሽ ለኩሽ ሻማ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ግልጽ ነው የልቤ ዜማው። ሳስብሽ ለኩሽ ሻማዬ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ጥልቅ ነው የፍቅር ዜማ።